እንጂማ ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ ቀጠሮ።
በትምህርቴም በስራ ህይወቴም ስኬታማ ሆንኩኝ። የህይወት መንገዴን አንዱን ክፍል ለመሙላት ደግሞ የዘወትር ጸሎቴ ነበርና ከብዙ ልፋትና ደጅ መጽናት በኋላ የፍቅር በኋላም የትዳር አጣማሬን አገኘሁ። ሰርጋችን መልስና ቅልቅሉ እጅግ በጣም ያማረና ደማቅ ነበር። ብዙ ሰዎችም ታድመውበታል። ነገር ግን የፍቅር ሕይወት ጉጉታችን በልጅ በረከት ይታደል ዘንድ የኔም የእሷም ምኞት ነበረ። በሁለታችንም ፍላጎት ይሄ እንዲሆን ሞከርን። ግን የተመኘነው የልጅ ፍሬ በወራትም በዓመታትም ለማግኘት ሳንችል ቀረን። የኔም የእሷም ቤተሰቦች የሚያገኙን ወዳጅ ዘመዶች በጠቅላላ ሁሉም ክበዱ ውለዱ እንጂ ምን ትጠብቃላችሁ እያሉ ውትወታ በየአቅጣጫ ያዙ። በእኛ መሃል ግን ሁሉም በእግዚአብሔር ይሳካል፣ እግዚአብሔር የልጅ በረከት ይሰጠናል የሚል ጽኑ እምነት ይዘን አብረን ተጓዝን። በተለይ የኔ ቤተሰቦች ፍሬህን ማየት እንሻለን፣ እንዴት መውለድ የማትችል ሴት ጋር እድሜህን ትገፋለ? የማይሆን ከሆነ ፍታት እስከ ማለት ደረሱ። በዚህ ምክንያት የኋላ የኋላ ከቤተሰቦቼ ጋር ተቆራረጥኩኝ። አምላካችን በጸሎት ብዙ ተማጸን ነው። በስተመጨረሻ በዘመናዊ ሕክምና ችግሩን ለማወቅ ወስነን ሄድን። ውጤቱ ሲመጣ ግን ችግሩ እሷ ላይ እንዳልሆነና የኔ መሆኑ ተነገረኝ። ይህንን እውነት መቀበል ለጊዜ እውነት ከብዶኝ ነበር። በድጋሚ ምርመራ ብናደርግም አሁንም ችግሩ በእኔ ላይ መሆኑ ተረጋገጠ። ከዛ በኋላ በሂደት ተረጋጋው። ቁጭ ብለን ከባለቤቴ ጋር ተነጋገርን። በእግዚአብሔር በፍጹም ተስፋ አንቆርጥም። እግዚአብሔር ፍቃዱ ከሆነ ልጅ ይሰጠናል፣ ካልሰጠንም አናማርርም። በፍቅራችን እንኖራለን። አባትና እናት የሚፈልጉ ልጆችን እኛ እንደ ልጅ አርገን እናሳድጋለን ተባባልን። ረጅም ሰዓት ተቃቅፈን ተላቀስን። ሕይወትም ቀጠለች። ከዛ በኋላ ቤተሰቦቼን ሁኔታውን ስነግራቸው ይበልጥ ተጸጸቱ። ባረጉት ሁሉ እኔንም እሷንም ይቅርታ ጠየቁ። ከዛ በኋላ ሕይወት በጽናትና በጸሎት በተለያዩ ጥረቶች በሀገር ውስጥም በባህር ማዶም ሙከራው በመንፈሳዊውም በዓለማዊም መንገድ ቀጠለ። በሁሉም ሁኔታ ደግሞ ባለቤቴ ከጎኔ ነበረች። በጽናትና በፍቅር ቆማ እግዚአብሔር ፍላጎታችንን ይሞላል እያለች ልቤን ይበልጥ ሞላችው። በዚህ መሃል ከዓመታት በኋላ ባለቤቴ እንግዳ ነገር አጋጠማት፣ ይስተዋልባትም ጀመር። ስትመረመር እርግዝና መሆኑና የ8 ሳምንት ጽንስ በሆዷ እንደያዘች ውጤቱን ይዛ አበሰረችኝ። ይሄ እኔ በፍጹም ከማምነው በላይ ሆነብኝ። ደስታ፣ ተአምር፣ እንደገና ደግሞ ጥርጣሬ፣ ብቻ ሁሉም ተዘበራረቀብኝ። ስረጋጋ የእግዚአብሔር ተአምር ነው ስል ራሴን ለማሳመን ሞከርኩኝ። እንደገና ወደ ሆስፒታል ሄድኩና ምርመራ ሳደርግ ግን አሁንም ውጤቱ መውለድ እንደማልችል የሚነግረኝ ሆነና ግራ ተጋባሁ። የእርግዝናዋ ጊዜ ገፍቶ አሁን 7 ወር አልፏታል። በፍቅሯ ላይ ያየሁት መቀዛቀዝ በጭራሽ የለም። ነገር ግን ሁሉም ምርመራዎች አሁንም እኔን መውለድ አትችልም እያሉኝ የእሷ መጸነስ ትንሽ ግራ አጋባኝ። የእግዚአብሔር ታምር ያልተቻለውን እንዲቻል እንደሚያደርግ ባምንም ውጤቱም ይቀየር ነበር የሚል ሐሳብ ደጋግሞ ወደ ጭንቅላቴ ይመጣል። የሕክምና ውጤቴ ግን አሁንም መውለድ አትችልም ነው የሚለው። 2-3 ጊዜ ይህንን ምርመራ አድርጌያለሁ። እስኪ የእስከዳር አዲስ ቤተሰቦች ሐሳባችሁን አካፍሉኝ። እናንተ ምን ትላላችሁ? እኔ አለመጠራጠር ከበደኝ። እስቲ ተመሳሳይ የሆነ ታሪክ ያጋጠማችሁ ወይም ደግሞ በእንዲህ አይነት ሁኔታ ውስጥ ያለፋችሁ ወይም የሚታያችሁ እውነት ያላችሁ እስቲ ወደ ንቅሳት ፕሮግራም ብቅ በሉና ሀሳባችሁን አካፍሉኝ። አመሰግናለሁ። ባለታሪካችሁ ነኝ ከአዲስ አበባ። እንግዲህ የባለታሪካችንን ጉዳይ እንደሰማችሁት ነው። ትንሽ ግራ የሚያጋቡ ነገሮች አሉ። የመጀመሪያው ነገር እንግዲህ በዘመናዊ ሕክምና መውለድ እንደማይችል ተነግሮታል። ባለቤቱ ደግሞ ጸንሻለሁ ብላ አሁን 7 ወር ገደማ ላይ ጽንሷም ገፍቷል። እሱ በተደጋጋሚ ሲመረመር አሁንም መውለድ አትችልም የሚል ነው የሚመጡት result ኦች። ምርመራውን ደግሞ በሀገር ውስጥም በባህር ማዶም ጭምር ነው ይሄ ሰው ያደረገው። የሁለቱም ውጤቶች ደግሞ ተመሳሳይ ናቸው። ባህር ማዶም የተመረመረው ሀገር ውስጥም የተመረመረው። ነገር ግን ደግሞ በአንድ ወገን በፊትም እግዚአብሔር ሁሉን ነገር ያደርጋል የሚል እምነት ስለነበረ በእግዚአብሔር ታምር ሆኗል የሚል አንድ ልቡ እንደዛ አይነት ነገር ይነግረዋል። ከዛ በኋላ ግን እንደዛ ቢሆን እግዚአብሔር ታሪኬን ቀይሮ መውለድ ትችላለህ የሚል result ኡ ላይ የሚመጣ ነበረ። አሁን result ኡ ላይ መውለድ አትችልም ነው በተደጋጋሚ የመጣው። ባለቤቴ ደግሞ ጸንሳለች። ስለዚህ በመሀል ግራ ተጋብቻለሁ፣ ምን ይመስላችኋል እያለ ነው። ውድ ቤተሰቦቻችን እናንተ በዚህ ሀሳብ ላይ ምንድን ነው የሚታያችሁ? እኔ በበኩሌ የእውነት ግራ ገብቶኛል። ለማንኛውም እንግዲህ በ0116676400 በ0940 000002 እና የመጨረሻውን 03 እያደረጋችሁ በ7545 S ን አስቀድማችሁ ሀሳባችሁን አስፍሩ። በእስከዳር አዲስ ስልክ መስመር ላይ ደግሞ በ0904569999 ሀሳባችሁን እቀበላለሁ። እኔ እናንተን ሀሳብ በቻልኩት መጠን አስተናግዳለሁ። ምናልባት ስልክ መስመር ያላገኛችሁ ካላችሁ ግን በ text ሀሳባችሁን እያስገባችሁልኝ text ኣችሁንም ወደ በኋላ ላይ መለስ ብዬ ለማየት ሞክራለሁ። እኔ እናንተን ሀሳብ በቻልኩት መጠን አስተናግዳለሁ። ምናልባት ስልክ መስመር ያላገኛችሁ ካላችሁ ግን በ text ሀሳባችሁን እያስገባችሁልኝ text ኣችሁንም ወደ በኋላ ላይ መለስ ብዬ ለማየት ሞክራለሁ።